ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። አሁንም አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን መርጣለው። ጉጉቴ ፍላጎቴ ሁሉ አንተነ ዘመኔን በሙሉ፣ አንተነ ዘመኔን በሙሉ። ስለዚህ አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርስ ነው። ስምህ እንደሚፈስ ዘይት ነው።
ሰላም ሰላም ቅዱሳን፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ ይዤላችሁ የቀረብኩት ርዕስ እርሱን ስሙት የሚል ነው። የንባባችን ክፍል ደግሞ የሚገኘው ሁለት የንባብ ክፍል ነው። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 ላይ ያለውና ዕብራውያን ምዕራፍ 13 ቁጥር 20 እና 21 ነው። እንደዚህ ይነበባል። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ዕብራውያን ምዕራፍ 13 20 እና 21 እንደዚህ ይላል። በዘላለም ኪዳን ደም የበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስን ከሙታን ያወጣው የሰላም አምላክ በክርስቶስ ኢየሱስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፍቃዱን ታደርጉ ዘንድ በመልካም ሥራ ሁሉ ፍጹማን ያድርጋችሁ። ለእርሱ እስከ ዘላለም ድረስ ክብር ይሁን፣ አሜን ይላል። እስቲ አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ሴትና ወንድ ባሪያዎችህን አቅርበህን የምሰማ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ቃል በሚሰሙት ሁሉ ላይ ለሚሰሙት ጸጋን ይሰጣል ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ለእኛ ከዘመናት በፊት ያደረግከው የማዳን ስራ ፍንትው ብሎ እንዲገለጥልን፣ ብርሃን እንዲበራልን፣ ካለንበት ከየትኛውም የጠላት ወጥመድ፣ ከኃጢአት ወጥመድ፣ ከሰይጣን ወጥመድ፣ ከዓለም ወጥመድ፣ ከርኩሰትና ከአመፅ እንዲያስመልጠን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ቃል የሚሰሙት ሁሉ በሕይወታቸው አዲስ የሆነ ልምምድ እንዲሆን እጸልያለሁ። ክብር ላንተ ይሁን፣ በጌታዬ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ያነበብኩላችሁ ክፍል ሁለቱም የዕብራውያን መልእክት መግቢያና መደምደሚያ ነው። የዕብራውያን መልእክት መግቢያና መደምደሚያ ነው። መደምደሚያው ደግሞ ቡራኬ በመባል ይታወቃል። የአዲስ ኪዳን 23ቱንም መልእክቶችን በምትመለከቱበት ጊዜ፣ 21ዱንም መልእክቶችን በምትመለከቱበት ጊዜ የእያንዳንዱ ደብዳቤ ፎርማቱን ተከትሎ የተጻፈ ነው። ሁላችሁም ከሮሜ መጽሐፍ ጀምራችሁ በምታነቡበት ጊዜ ላኪው አለ፣ የደብዳቤ ተቀባዮች፣ ምስጋና፣ ጸሎት፣ መልካም ምኞት መግለጫውን ከገለጠ በኋላ ቀጥታ ወደ መልእክቱ ይሄድና ይደመድማል። እዚህ የዕብራውያንን መልእክት ስትመለከቱ ግን በቀጥታ ጸሐፊው በዚህ በዕብራውያን መልእክቶች ውስጥ ቁልፍ የሆነውን ሐሳብ ተንደርድሮ በመናገር ነው ቀጥታ ወደ መልእክቱ የሚገባው። ስለዚህ የዕብራውያን መልእክት በአዲስ ኪዳን ውስጥ ያሉትን ሌሎችን የመልእክት ፎርማትን የተከተለ አይደለም። ስለዚህ ጠቅለል ባለ መልኩ ዕብራውያን ምዕራፍ 1 ከ1 እስከ 3 ያለው ሐሳብ ዋና ሐሳብ ምንድን ነው ብለን ስንመለከት እንደዚህ ብሎ ይናገራል የዕብራውያን ጸሐፊ። በልጁ ተናገረን፣ በልጁ ደም ከኃጢአታችን አነጻን፣ በልጁ በኩል አማለደን ይልና ቡራኬ ተብሎ በሚገለጠው በዕብራውያን ምዕራፍ 13 ቁጥር 20 እና 21 ላይ ዋና ሐሳቡ ደግሞ በልጁ ደም ቃል ኪዳን አደረገልን፣ በልጁ ጠበቀን፣ በልጁ ፍጹም አደረገን የሚል ሐሳብ እናገኛለን። አሁን እንኳን በእነዚህ በሁለት ክፍሎች ላይ ዋና ሐሳቡን ስንመለከት ጸሐፊው ስለ ልጁ በመናገር ይጀምርና በልጁ ላይ ነው የጨረሰው። የዚህ መልእክት ዋና ሐሳብ ስለ ልጁ ወይም ስለ ኢየሱስ ክርስቶስ ነው። ከዚህ ሐሳብ ተነስተን የዕብራውያን መልእክት ዋና ሐሳቡ ምንድን ነው ብለን ስንመለከት ኢየሱስ ክርስቶስ ከሁሉም ይበልጣል የሚል መልእክት ነው የምናገኘው። ኢየሱስ ክርስቶስ ከሁሉም እንደሚበልጥ የሚያሳይ መጽሐፍ ቢኖር በአዲስ ኪዳን ውስጥ ብቸኛው መጽሐፍ የዕብራውያን መልእክት ነው። እውነትም ኢየሱስ ክርስቶስ ከሁሉም ይበልጣል። ኢየሱስ ክርስቶስ ከሁሉም ይበልጣል። ኢየሱስን ከምን ከምን እንደሚበልጥ ለማሳየት ሲፈልግ ጸሐፊው ኢየሱስ ከሰማይ መላእክት ይበልጣል፣ ኢየሱስ ከምድር ነገስታት፣ ከምድር ካህናት፣ በተለያዩ ዘመናት በተለያዩ የዓለም ክፍሎች ተነሱ ከሚባሉ ከሚነገርላቸው ከተለያዩ ነቢያቶች ይበልጣል ይላል። ስለዚህ እንደ ዕብራውያን ጸሐፊ ኢየሱስ በሰማይ ካሉት ሰራዊት ይበልጣል፣ በምድር ላይ ካሉት ከየትኛውም አይነት ስልጣናት ይበልጣል፣ ከምድርም በታች ካሉት ኃይላት ይበልጣል። ለምንድን ነው የዕብራውያን ጸሐፊ ደጋግሞ ደጋግሞ ስለ ኢየሱስ ክርስቶስ መብለጥ በዚህ ክፍል ላይ ለመናገር የፈለገበት ምክንያት ምንድን ነው ብለን ስንጠይቅ ብዙ የስነ መለኮት ምሁራን የዕብራውያን መልእክትን ስያሜውን በተመለከተ የዕብራውያን መልእክት ከማለት ይልቅ የምክር ቃል ነው ብሎ ይናገራሉ።
ምክንያቱም ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ ከአይሁዳውያን ዘንድ በሚነሳባቸው በተለያየ የስህተት ትምህርት ምክንያት እየተንደረደሩ ያሉትን ሰዎችን ለማስጠንቀቅ የተጻፈ መልእክት ነው። ስለዚህ ነው የዕብራውያን ጸሐፊ ኢየሱስ ከሁሉም ይበልጣል ብሎ የተናገረው። እንግዲህ የዕብራውያን መልእክት ታሪካዊ ዳራውን በምንመለከትበት ጊዜ የምስራቹ ወንጌል በሐዋርያት ሥራ ምዕራፍ 2 ላይ ከኢየሩሳሌም ተነስቶ ወደ ተለያዩ የዓለም ክፍሎች እንደደረሰ ሁላችንም እናውቃለን። የምስራቹ ወንጌል እግዚአብሔር አምላክ ኢየሩሳሌምን እንደ ማዕከል አድርጎ ለሰው ልጆች ሁሉ ያዘጋጀውን ደህንነት ከሰራባት ከዚች ከኢየሩሳሌም ከተማ ተነስቶ ወደ ተለያዩ የዓለም ክፍሎች እንደደረሰ ይታወቃል። የዕብራውያን ሰዎች ግን በተለምዶ በሶስት group ይመደባሉ። አንደኛው group በተነሳበት የስህተት ትምህርት ምክንያት totally ወደኋላ እንደተመለሰ ይነገራል። ሁለተኛው group ደግሞ ለመንደርደር ለመሄድ የተዘጋጀ group ነው። ሶስተኛው group ደግሞ ስለ እምነቱ ጸንቶ የቆየ group ነው። ስለዚህ የዕብራውያን መልእክት የተጻፈው የመጀመሪያ መነሻ ተደርጎ ወንጌል ወደ ተሰበከባት ወደ ኢየሩሳሌም ከተማ ከሮም ነው የተጻፈው። እንግዲህ በጣም ነው የሚገርመው። የምስራች ወንጌል ከኢየሩሳሌም ተነስቶ ወደ ሮም ደርሷል። የሮም አማኞች በእምነታቸው አምነው ጸንተዋል። ግን ወንጌልን የላኩ የኢየሩሳሌም አማኞች ደግሞ ወደ ኋላ በተነሳው የስህተት ትምህርት ምክንያት ወደ ኋላ እያፈገፈጉ ስለሆነ ከሮም ወደ ኢየሩሳሌም ነው የተጻፈው ማለት ነው። ስለዚህ ወደ ኢየሩሳሌም ወይም ደግሞ ወደ ዕብራውያን ነው የጻፈው። አይሁዳውያን የነበረባቸው በጌታ በኢየሱስ ክርስቶስ አምነው የዳኑ አይሁዳውያን የነበረባቸው ስህተት ወይም ደግሞ የነበረባቸው ችግር ምንድን ነው ካልን ኢየሱስ ሲደመር መላእክት፣ ኢየሱስ ሲደመር ካህናት፣ ኢየሱስ ሲደመር ነገስታት፣ ኢየሱስ ሲደመር ነቢያት፣ ኢየሱስ ሲደመር የሙሴ ሕግ፣ ኢየሱስ ሲደመር የአባቶች ስርዓት፣ ኢየሱስ ሲደመር የኢየሩሳሌም ቤተ መቅደስ፣ ኢየሱስ ሲደመር በውስጡ ያለው የተለያየ የአምልኮ ስርዓት፣ ኢየሱስ ሲደመር በሕይወት ያሉ ቅዱሳን፣ ኢየሱስ ሲደመር ቅዱሳን ሰማዕታት ብለው ነው የሚያምኑት። እና ኢየሱስ ሲደመር ኢየሱስ ሲደመር። በብሉይ ኪዳን ዘመን አንድ በጣም ጥሩ የሆነ ምሳሌ በነቢዩ ኤርሚያስ ዘመን የተፈጸመውን አንድ ታሪክ ኤርሚያስ እንደዚህ ብሎ ይናገራል። ምክንያቱም አይሁዳውያን እግዚአብሔር ከግብፅ ምድር በጸናች እጅና በበረታች ክንድ ያወጣቸው ብቸኛ የአማልክት ሁሉ አምላክ የጌቶች ሁሉ ጌታ ሆኖ ሳለ፣ እግዚአብሔር ሁሉን የሚችል አምላክ ሆኖ እያለ በእግዚአብሔር ላይ የተለያዩ አማልክቶችን እየደመሩ በእግዚአብሔር ላይ የተለያዩ አማልክቶችን እየደበሩ ስላስቸገሩ ኤርሚያስ እንደዚህ ብሎ ተናገረ። በኤርሚያስ በኩል እግዚአብሔር ለእስራኤላውያን እንደዚህ ብሎ ተናገረ። የቆጵሮስ ሰዎችን ብትመለከቷቸው አንድ የማያድን አምላክ ከያዙ በኋላ በዚያ በማያድን አምላክ ላይ ሌላ አምላክ አይጨምሩም። ቢጠቅማቸውም ባይጠቅማቸው ያንን አምላክ ይከተሉታል። ለዚያ አምላክ ሕይወታቸውን ይሰጣሉ። እኔ ግን ሁሉን የሚችል አምላክ ሆኜ ሳለ ከግብፅ ምድር ከባርነት በጸናች እጅና በበረታች ክንድ አውጥቻችሁ ጭው ባለ ምድረ በዳ ለ40 ዓመት መርቻችሁ ሰባት ነገስታቶች የነበረችበትን ምድር ማርና ወተት የምታፈሰውን ምድር ሰጥቻችሁ ወቅትንና ወራትን እያፈራረኩላችሁ እናንተ ግን ሁሉን የሚችል አምላክ የሆንኩትን እኔን ትታችሁኝ የማያድኑ አማልክቶችን ተከተላችሁ ብሎ እግዚአብሔር አምላክ እስራኤላውያንን ሲወቅሳቸው እንመለከታለን። በጣም የሚገርማችሁ የብሉይ ኪዳንን ታሪክ በምትመለከቱበት ጊዜ እስራኤል ጣዖታትን ከማብዛቷ የተነሳ ከእግዚአብሔር ጋር ከኖረችበት ዘመን ይልቅ ጣዖታትን በማምለክ ከጣዖታት ጋር የኖረችበት ዘመን ይበልጣል ተብሎ በታሪክ ይነገራል። እስራኤል ከእግዚአብሔር ጋር ከኖረችበት ዘመን ይልቅ ከጣዖታት ጋር ጣዖታትን በማምለክ ያሳለፈችበት ጊዜ ይበልጣል ተብሎ ይገመታል። ወቅትና ወራትን የሚያፈራርቀው እግዚአብሔር ነው። በረከት የሚያዘንበው እግዚአብሔር ነው። በዙሪያቸው ካለው ጠላት የሚታደጋቸውና የሚያድናቸው እግዚአብሔር ነው። እነሱ ግን ምን ያደርጉ ነበረ? ጣዖታትን ያመልኩ ነበር። እግዚአብሔር በባረከበት የሚመለከው ጣዖት ነበር። እግዚአብሔር በጠበቀበት የሚመለከው ሌላ ጣዖት ነበረ። ስለዚህ እግዚአብሔር እኔ ብቻዬን እበቃለሁ። ስለዚህ በአዲስ ኪዳንም ስንመጣ አንድ እግዚአብሔር ለአንድ የሰው ዘር ልጁን ኢየሱስ ክርስቶስን ቅዱስ ሕያው መስዋዕት አድርጎ ብቸኛ አማራጭ የሌለው አዳኝ አድርጎ ልኮላቸው ሳለ ኢየሱስ ሲደመር ብለው የውስጥና የውጭ ብዙ ነገሮችን ይደምሩ ነበር። ስለዚህ የዕብራውያን ጸሐፊ ምንድን ነው? እናንተ አይሁዳውያን ሆይ አይሁዳዊነታችሁን ተው፣ ኢየሱስ ሳይደመርበት ብቻውን ይበቃል የሚል መልእክት ያስተላልፋል። ከአይሁድ በተቃራኒ ደግሞ አሕዛቦች ስትመለከቷቸው የአሕዛቦች ችግሮች ምን ነበሩ? የአይሁድ ችግሮችን ቅድም ተመልክተናል። የአሕዛብ ችግሮች ምን ነበሩ ብለን ስንመለከት አሕዛቦች ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ የቤት አማልክትን ይደምራሉ። ኢየሱስ ሲደመር የቤት አማልክት፣ ኢየሱስ ሲደመር የውጭ አማልክት፣ ኢየሱስ ሲደመር ታዋቂ ጣዖታትን፣ ኢየሱስ ሲደመር ቄሳር ይሉ ነበር። አይሁድም የሙሴን ሕግና ስርዓትን ይደምራሉ። አሕዛቦችም ኢየሱስ ክርስቶስን ከተቀበሉ በኋላ ምን ይደምሩ ነበር? የውጭ የውስጥ ጣዖታትን፣ የውስጥ የውጭ አማልክትንና ቄሳርን ይደምሩ ነበር። ስለ እግዚአብሔር ባህሪ ስንመለከት ግን እግዚአብሔር ከአማልክቶች ሁሉ ልዩ የሚያደርገው ነገር ምንድን ነው ብትሉኝ፣ እግዚአብሔር አይደመርበትም። እግዚአብሔር ከሌሎች አማልክቶች ጋር ተደባልቆ ተደምሮ ሊመለክ አይችልም። እግዚአብሔር በተጠራበት አንደበት ሌላ የቤት አምላክ የምትጠሩ ከሆነ፣ ሌላ ሌላ ነገር የምትጠሩ ከሆነ በእርግጠኝነት እኔ የምነግራችሁ እግዚአብሔር ከእናንተ ጋር አይደለም። አንድ እግዚአብሔርንማ እንኳን የሰው ልጅ ሰይጣንም እኮ ይፈራል፣ ይጠራዋል፣ ይንቀጠቀጥምለታል። ስለዚህ እግዚአብሔርን እየጠራ ሌላ አማልክት የሚጠራ ሰው እግዚአብሔር ከእርሱ ጋር አይደለም። ምክንያቱም እግዚአብሔር የማይደመርበት አምላክ ነው። ብዙ አማልክቶች በዓለም ላይ አሉ፣ ተደምረው የሚኖሩ፣ የጤንነት አምላክ፣ የልምላሜ አምላክ፣ የሆነ ነገር አምላክ እየተባሉ ብዙ አማልክቶች ተደምረው ተደብለው ሊኖሩ ይችላሉ። እግዚአብሔር ግን አይደበርም። እግዚአብሔር ከተጠራ ሌሎች አማልክቶች መወገድ አለባቸው። ሌሎች አማልክቶች ከመጡ ወደ ሕይወት ደግሞ እግዚአብሔር መወገድ አለበት። ብዙ ሰዎች የቤትና የውጭ እያሉ ያመልካሉ። በብዙ አማልክቶች ይታመናሉ። በተለይ ኢየሱስ ክርስቶስ የነበረበትን ዘመን ስትመለከቱ ሰዎች በተለይ በግሪክና በሮማውያን ዘመን የነበሩ ሰዎች አንድ ሰው ቢያንስ ከ10 እስከ 17 አማልክቶችን ያመልክ ነበረ። በእነዚህ አማልክቶች እኮ አልፎ አልፎ የእግዚአብሔርን ስም ቢጠራ እግዚአብሔር ይገኝለታል ማለት አይደለም። ጣዖታትን የሚያመልክ ሰው ከእግዚአብሔር ጋር ህብረት የለውም። እግዚአብሔርን ደግሞ የሚያመልክ ሰው ከጣዖታት ጋር ህብረት የለውም። ክብር ለእግዚአብሔር ይሁን። ከሁለት አንዱ እግዚአብሔር አንድ አምላክ ነው፣ ሁሉን የሚችል ነው። ለምንድን ነው ሰዎች አማልክትን መደመር? ለምንድን ነው ሰዎች መደመር የሚወዱት ካልን ሰው ሁሉ ነገር የሚጠቅመው ስለሚመስለው ነው። ወገኖቼ፣ ወደ እግዚአብሔር በምንመጣበት ጊዜ አንደምርበትም። በእግዚአብሔር ላይ የጨመርነውን ነገር በሙሉ መቀነስ መቻል አለብን። እግዚአብሔር ላይ ያለው ነገር የሚጨመር ነገር ይቀነሳል እንጂ በእግዚአብሔር ላይ ሌላ ነገር አይደመርበትም። እግዚአብሔር አንድ አምላክ ነው።
እግዚአብሔር አንድ አምላክ ነው። አምላካችን አንድ አምላክ ነው። እግዚአብሔር አንዱ አምላክ በቂ ነው። ከበቂ በላይ የሆነ አምላክ ነው። አንድ ነው፣ ግን ሁሉን የሚችል አምላክ ነው። አንድ ነው። እርሱ ብቻውን ያለ፣ የነበረ፣ የሚኖር ነው። ብዙ አማልክቶች ጅማሬ ያላቸው፣ ፍጻሜ ያላቸው። እግዚአብሔር ያለ፣ የነበረ፣ የሚኖር፣ አልፋ ኦሜጋ፣ ጅማሬ ፍጻሜ የሌለው ብቸኛ አምላክ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። በአንድ እግዚአብሔርና በአንድ የሰው ዘር መካከል የሚያስፈልገው ሰው ያዘጋጀው መካከለኛ ሳይሆን ራሱ ለሰው ልጆች ይመጥናል ብሎ ያዘጋጀው አንድ መካከለኛ ብቻ ነው የሚያስፈልገው። እርሱም ሰው የሆነው ኢየሱስ ክርስቶስ ነው። አንድ እግዚአብሔር አለ፣ አንድ የሰው ዘር አለ። በአንድ እግዚአብሔርና በአንድ የሰው ዘር መካከል የሚያስፈልገው ብዙ መካከለኛ ወይም ብዙ አማላጆች ሳይሆኑ አንድ እግዚአብሔር እንዳለን ሁሉ፣ አንድ የሰው ዘር እንዳለን ሁሉ እግዚአብሔር ያዘጋጀው በሰውና በሱ መካከል መካከለኛ እንዲሆን ያዘጋጀው አንድ ብቻ ያስፈልገናል። እሱም እንድንድንበት ዘንድ ከሰማይ በታች የተሰጠን ብቸኛ የሆነ ኢየሱስ ክርስቶስ ነው። እርሱ ሕይወት ነው። እርሱ መንገድ ነው። እርሱ እውነት ነው። ካለሱ በቀር መካከለኛ በሰማይ በምድር ከምድር በታች የለም። ነገስታቶች አይችሉም። ካህናቶች አይችሉም። በየዘመናቱ የተነሱ ነገስታት ነቢያቶች አይችሉም። ጣዖታት አይችሉም። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ብቻ ነው ከሰዎች ጋር ሊገናኝ የሚችለው። እርሱ በታየበት ዓይን ሌላ አምላክ አይታይም። እሱ በተጠራበት አንደበት ሌላ አምላክ አይጠራም። እርሱን በተመለከትንበት ዓይን ሌላ አማልክት አንመለከትም። ኢየሱስ የማይደመርበት፣ የማይደባለቅ፣ ከሌሎች አማልክቶች ጋር ብቻውን የሚጠራ አምላክ ነው። ምክንያቱም ኢየሱስ የእግዚአብሔር አንድያ ልጅ ነው። ኢየሱስ ምትክ የሌለው ልጅ ነው። ኢየሱስ አምሳያ የሌለው ብቸኛ ልጅ ነው። አንዳንድ ሰዎች ኢየሱስ ክርስቶስ በበረት ስለተወለደና በመስቀል ላይ ስለተሰቃየ ከንፈር የሚመጠጥለት ምስኪን ሰው ይመስላቸዋል። ኢየሱስ ክርስቶስ በበረት የተወለደው፣ በመስቀል ላይ የተሰቀለው ለእኔና ለእናንተ ምስኪን ለሆንነው፣ ከንፈር ለሚመጠጥልን፣ የእግዚአብሔር ቁጣ ለሚጠብቀን ለእኛ ነው እንጂ ኢየሱስ ክርስቶስ ምስኪን አይደለም። ዛሬ ኢየሱስ ክርስቶስ ከንፈር አይመጠጥለትም። ዛሬ ኢየሱስ ክርስቶስ ምስኪን አይደለም። ዛሬ ኢየሱስ ሰማይ ሰማያት ሊሸከሙት በማይችሉት ታላቅ ብርሃን ውስጥ የሚኖር ጌታ ነው። አእላፋት ልሳናት በማይገልጡት ታላቅ ክብር የሚገኝ ነው። ውበቱ ከሰው ልጆች ሁሉ ይልቅ የሚያምር ነው። ዓይኖቹ የእሳት ነበልባል ነው። ፊቱ እንደሚያበራ ፀሐይ ነው። ጸጉሩ እንደ በረዶ ነጭ ነው። ደረቱም በወርቅ መታጠቂያ የታጠቀ ነው። እግሮቹ በእቶን እንደነጠረ እንደጋለ ነሐስ ነው። በእጁ ስለታም ሰይፍ የያዘ ነው። በአፉ እስትንፋስ በላይ በሰማይ እንደ አማልክት የሚጠሩትን፣ በምድር ላይ ለዘመናት የተመለኩትን አማልክቶችን፣ ከምድር በታች ያሉትን አማልክቶችን ከአፉ በሚወጣ እስትንፋስ የሚያጠፋ ታላቅ ጌታ ነው። ኢየሱስ ምስኪን ከንፈር የሚመጠጥለት አይደለም። ለእኛ ብሎ ነው በበረት የተወለደው። ለእኔና ለአንቺ ብሎ ነው በመስቀል ላይ የተሰቀለው። እኛ ኢየሱስ ክርስቶስ ለሰው ልጆች በሰራው መስዋዕትነት በእግዚአብሔር እንደተቀሰፈም ቆጠር ነው። እርሱ ግን ይላል የኢሳይያስ መጽሐፍ ምዕራፍ 53 ላይ ስለ መተላለፋችን ደቀቀ፣ ስለ በደላችንም ቆሰለ፣ የሁላችንንም ተግሳጽ እግዚአብሔር በእርሱ ላይ አደረገ። ይህንን ያደረገው ጌታ እግዚአብሔር ለእኔና ላንቺ ስል ነው። ይህ ኢየሱስ ክርስቶስ በመጀመሪያው ምጽአቱ በበረት በኩል በመስቀል ላይ ተሰቅሎ ሊሞትልን የመጣው ጌታ ኢየሱስ ክርስቶስ ለሁለተኛ ጊዜ ይመጣል። ለሁለተኛ ጊዜ በሚመጣበት ጊዜ እንደ መጀመሪያው አመጣጥ አይደለም። በክብር ነው የሚመጣው። እንደ መጀመሪያው ለሰው ልጆች ሁሉ አይደለም። ለሚያምኑት ይመጣላቸዋል፣ በማያምኑት ላይ ግን ሊፈርድ ይመጣባቸዋል። በዚያን ጊዜ በሱ የማያምኑ ሰዎች፣ ዛሬ ከንፈር የመጠጡ፣ ዛሬ ምስኪን የመሰላቸው ብዙ ሰዎች ተራራ ሆይ በእኛ ላይ ውደቅና በዙፋኑ ላይ ካለው ከበጉ ቁጣ ሰውረን ይላሉ። ማን በፊቱ ይቆማል? ወገኖቼ ተራራም እንኳን ለፈጣሪ ስለሚገዛ በዚያን ሰዓት በዙፋኑ ላይ ከተቀመጠው ከበጉ ቁጣ እነሱን ሊሰውራቸው አይችልም። ከእግዚአብሔር ፍርድ ፊት ሊሰወሩ አይችሉም። በሱ የሚያምኑ ያለ ነውር ያለ ነቀፋ በሱ ክብር ፊት መቆም ሲችሉ፣ በሱ የማያምኑ ሰዎች ግን ወገኖቼ ሆይ በሱ ፊት መቆም አይችሉም። ስለዚህ ዛሬ ይህንን ድምፅ ስትሰሙ ልባችሁን እልከኛ አታድርጉ። ዛሬ ድምፁን ስትሰሙ ወገኖቼ እግዚአብሔር በጸጋው ቃል ቁጣ አይደለም፣ ፍርድ አይደለም፣ ማስፈራራት አይደለም፣ ዛቻ አይደለም፣ የፍቅር ጥሪ እየጠራችሁ ነው። ሕይወታችሁን ለጌታ ለኢየሱስ ክርስቶስ ስጡ። ከሚመጣውም ቁጣ ዳኑ። እግዚአብሔር ዛሬ ሲናገረን ሳለ ወገኖቼ ሆይ ልባችንን እልከኛ ባለማድረግ ለሱ ምላሽ ልንሰጥ በጌታ ፍቅር ላበረታታችሁ እወዳለሁ። የማስተላልፈው የመጨረሻው መልእክት ምንድን ነው? በቡራኬ ቃል ላይ የተገለጠው የሰላሙ አምላክ በክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ በመልካም ስራ ሁሉ ፍጹማን ያድርጋችሁ ብሎ የዕብራውያን ጸሐፊ የቡራኬ ቃሉን ይናገራል። ይሄ ደህንነት በክርስቶስ የተጀመረ በክርስቶስ ኢየሱስ የሚጠናቀቅ ነው። ሆኖም ግን የእኛ ድርሻ አለ። የእኛ ድርሻ ደግሞ ምንድን ነው? ያላመንን ሰዎች በዚህ ጌታ እንድናምን፣ ያመንን ሰዎች ደግሞ የቤት የውጭ አማልክቶችን የሃይማኖት ስርዓቶችን ትተን ወደዚህ እውነተኛ ጌታ እሱ ብቻ ያዋጣኛል፣ እርሱ ብቻ ይበቃኛል ብለን ወደ እሱ በመምጣት በሱ እንድንጸና ያመንን ሰዎች ይህንን የምስራችን ወንጌል ለማያምኑ ሰዎች ሁሉ እንድናደርስ የእግዚአብሔር ፈቃድ ነው። የሰማነውን ቃል እግዚአብሔር በልቦናችን ይሰውርልን። ዛሬ በዚህ ርዕስ ላይ የተናገርኩትን ትምህርት በዚህ አጠቃልልና በሚቀጥለው ጊዜ ደግሞ ሌላ ርዕስ ይዤላችሁ ቀርባለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። ተባረኩ።